ብዙ ወጣቶች ከጋብቻ በፊት አብረው ይኖራሉ። ነገር ግን ደግሞ በተለይ ኢትዮጵያ የራሷ የሆነ ስርዓት አላት። በሁሉም አካባቢ ባህል ስንሄድ የራሱ የሆነ ቅደም ተከተል አለው። መጀመሪያ ሽማግሌ የሚባል አለ። ከዛ ፈቃድ ይጠየቃል። እንደገና ከዛ በኋላ የሰርግ ጊዜ አለ። ከሰርግ በኋላ ነው ጥንዶች አብረው መኖር የሚገባቸው።
Like፣ share፣ subscribe በማድረግ ዜማን አበረታቱት።
ሰላም ጤና ይስጥልኝ። ተወዳጆቹና ምርጦቹ የዜማ ቤተሰቦች እንዴት ሰነበታችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ዛሬ በአዲስ ርዕስ፣ በአዲስ ውይይት እንዲሁም በአዲስ አለባበስ ወደ እናንተ መጥቻለሁ። እንዲሁም አዲስ እንግዳ ይዤ ተከስቻለሁ። በዚህም በጣም ደስ ብሎኛል። ምክንያቱ ደግሞ ይህ ሰዓት ምንድን ነው? አንድ ምርጥ ወንድማችንን በነገው ዕለት በስርዓተ ተክሊል ለመዳር በወንድማችን ቤት ተገኝተናል። ይህ ስርዓተ ተክሊል ደግሞ በብዙ ጥረት፣ በብዙ መታቀብና በብዙ ትምህርት የተገኘ ነው። ስለዚህ ይህ ስርዓተ ተክሊል ብዙ የሚያስተምረው ነገር ስላለ ለቤተሰቦቼ አዲስ አስተማሪ ነገር፣ አዲስ መልእክት፣ ለእናንተ የሚጠቅም ነገር እንዲሆን ብዬ ይህንን አባት ይዤላችሁ መጣሁ። እንግዲህ ከዚህ አባታችን መጀመሪያ ስማቸውን ያስተዋውቁልኛል። ድምፆትን ከፍ አድርገው እስኪ ትንሽ።
አመሰግናለሁ። መምህር ናሁሰናይ እባላለሁኝ።
ደረጃ ምናምን ይሄ ያሉበት የሙያ ደረጃ እስኪ በትንሽ ገለጥ አድርገው።
በአጭሩ የብሉይ ኪዳን የትርጓሜ መምህር ነኝ። ያለሁበትም እዚሁ አዲስ አበባ በአንዱ አጥቢያ ውስጥ ነው የማገለግለው። ያለው ሁኔታ ይሄ ነው።
በጣም ጥሩ። እንግዲህ መምህር ናሁሰናይ ያው በዝና እንደሰማሁት የመጽሐፍ መምህር እንደሆኑ ሰምቻለሁ። አባቴ ለዚህ ቀን በሰላም በጤና ስለተገናኘን፣ አብሶ ደግሞ የወንድማችን ስርዓተ ተክሊል ምክንያት ማድረግ ነው የተገናኘ ነው እና እንግዲህ በዚህ ቀን ደግሞ ለቤተሰቦቻችን፣ መንፈሳዊ ትምህርት ለናፈቃቸው ቤተሰቦቻችን አንድ ጥያቄ ልጠይቅዎት ፈለግኩኝ። ጥያቄው ደግሞ ምንድን መሰለዎት? ብዙ ጊዜ ወጣቶች ከጋብቻ በፊት ወይም ደግሞ ከትዳር በፊት አብረው ይኖራሉ። መጀመሪያ በጓደኝነት ይቆዩና ከተወሰነ ጊዜ በኋላ ደግሞ ከጋብቻ በፊት አብረው ይኖራሉ እና እንደዚህ ያለው ሁኔታና ሂደት በቤተክርስቲያን አስተምሮ እንዴት ነው የሚታየው? ቤተክርስቲያን ምን ትመክራለች በዚህ ዙሪያ በሚለው ነው የፈለግኩት እና እስኪ በዚህ ዙሪያ አንዳንድ ነገር ይበሉ።
መልካም፣ አመሰግናለሁ። በእርግጥ ይሄ እጮኝነት ሲነሳ ከሰው ልጆች ተፈጥሮ ጋር አብሮ የተያያዘ ስለሆነ ሊሰመርበትም ሁል ጊዜም እንደ ትልቅ፣ ማለትም ይሄ የእጮኝነት የመጀመሪያው ምዕራፍ የአንድ የቤተክርስቲያን ምስረታ፣ ትንሿ ቤተክርስቲያን የሚመሰረትበትም ስለሆነ ጥያቄው ተገቢ ነው ብዬ አምናለሁ። እና የመጀመሪያውን ተፈጥሮ ሊወስደን ይችላል ይህንን ነገር ለማገናዘብ እና ለማወቅ ከተፈለገ ማለት ነው። ምክንያቱም እግዚአብሔር ይህንን ተልእኮ እንድንፈጽምና በዚህ ስርዓት እንድናልፍ ያደረገው መነሻው ያው ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ያመጣው ደግሞ በስርዓት ስለሆነ እኛም ሰዎች ማከናወንም ያለብን እግዚአብሔር ባዘጋጀውና እግዚአብሔር በሰጠን ሕግና መመሪያ መሆን ስላለበት ሀሳቡ ተገቢ ነው ብዬ አምናለሁ ማለት ነው። ስለዚህ በቅዱስ መጽሐፍ ስንወስድ በእጮኝነት ዘመናቸው እግዚአብሔርን ሲያመሰግኑና ለእግዚአብሔር ታዛዥነት እግዚአብሔርን ሲያመሰግኑ ከኖሩት መካከል አንዱ የሚሆነው ወደ ኦሪት ዘፍጥረት ምዕራፍ 24 ላይ አንድ ታሪክ ላይ ተጽፎ እናገኛለን። ይህም አብርሃም ለልጁ ለይስሐቅ ሚስት የምትረዳውና ሚስት ትሆነው ዘንድ የሚያስፈልገውን መመዘኛ ነው ያወጣው ማለት ነው። ያው በቅዱስ መጽሐፍ ከጋብቻ በፊት አብሮ መኖር አይቻልም። እውነት ለመናገር ከሆነ በእርግጥ አሁን አሁን ጊዜውም ትንሽ አስቸጋሪና እየተሻሻለ ተብሎ በሚታሰበው ዓለም ላይ ስላለን ሰዎች ይህንን አምላካዊ መመሪያና ትእዛዝ ወደ ጎን በመተው አብሮነትን ገና ከጋብቻ በፊት አብሮነትን አብረው ስለሚቀጥሉ እግዚአብሔራዊም ተልእኮ አይደለም። ሲቀጥል ደግሞ ቤተክርስቲያናዊ ወይም ደግሞ የቤተክርስቲያንም ስርዓት ይህንን አይደግፍም፣ አያዝም ማለት ነው።
እውነት ነው። እሺ አባታችን ቃለ ሕይወት ያሰማልን፣ እጅግ አመሰግናለሁ። ምንድነው መምህራችን፣ አሁን ያለው ሁኔታ በዘመናችን ብዙ ወጣቶች ከጋብቻ በፊት አብረው ይኖራሉ። ነገር ግን ደግሞ በተለይ ኢትዮጵያ የራሷ የሆነ ስርዓት አላት። በሁሉም አካባቢ ባህል ስንሄድ የራሱ የሆነ ቅደም ተከተል አለው። መጀመሪያ ሽማግሌ የሚባል አለ። ከዛ ፈቃድ ይጠየቃል። እንደገና ከዛ በኋላ የሰርግ ጊዜ አለ። ከሰርግ በኋላ ነው ጥንዶች አብረው መኖር የሚገባቸው። ይህን ስርዓት ሁላችን ኢትዮጵያውያን እናውቃለን። ግን ደግሞ አሁን አሁን በጣም እየተሻረ የመጣበት ሁኔታ ነው ያለው እና አሁን እንደዚህ ያሉ ሁኔታዎችን በምን አይነት መልክ ነው ማስቀረት የሚቻለው? ቢያንስ እንኳን ይህን ቪዲዮ የሚመለከቱ የእኛ ቤተሰቦች ከዚህ ሀሳብ ምን ሊወስዱ ይገባል? በምን መልክ ነው ይሄን ልናስቀረው የምንችለው?
መጥፎ እሳቤን በምን ማስወገድ እንችላለን ለሚለው ጥያቄ ምንም ጥርጥር የሌለው ሁላችንንም ሊያግባባ የሚችል ነገር ቢኖር መማር ነው የሚሆነው ማለት ነው። መማር ደግሞ ወይም ደግሞ ትምህርት የሚለው ጽንሰ ሀሳብ አይምሮአዊ ለውጥ ተብሎ ይታሰባል። እና በመማር የማይመጣ ለውጥ፣ የማይወገድ መጥፎ ነገር፣ የማይወገድ አስቸጋሪ ነገር አለ ተብሎ አይታሰብም። ስለዚህ ይሄ ሊወገድ የሚችለው በትምህርት ነው። በተለይም ደግሞ ቅዱሱ መጽሐፍ የእግዚአብሔርን ቃል ማወቅ አንድ ክርስቲያን በተለይ ደግሞ እንደ ክርስቲያን እንደ አማኝ እግዚአብሔርን እንደሚያመልክ አማኝ ከወሰድነው የመጀመሪያ ስራው ሊሆን የሚገባው ወደዚህ እሳቤና መጠን ወይም ደግሞ የእድሜ ደረጃ መድረስ ሲችል የመጀመሪያ የእግዚአብሔር ሕግ ምን ይላል፣ ቅዱስ መጽሐፍ ምን ይላል ብሎ ራሱን መጠየቅ አለበት ማለት ነው።
እሺ አባቴ በጣም ጥሩ። አዎ እውነት ነው። በእርግጥ አሁን ለሰው ልጅ ትልቁ መሪና ዋና ጉዳይ ሆኖ መያዝ ያለበት የእግዚአብሔር ቃል ነው። የእግዚአብሔርን ቃል ማወቅ ስንጀምር መፍራት እንጀምራለን። እግዚአብሔርን እንፈራለን፣ ሰውን መፍራት እንጀምራለን። ነገር ግን አሁን ያለንበት ሁኔታ ትውልዱ በተለይ ከእግዚአብሔር ሕግ እየራቀ እየራቀ ዘመናዊ ነገሮችን በመከተል መልካም ነገር ያደረጉ እየመሰላቸው ግን በብዙ ነገር ከኢትዮጵያዊነት እና ከሃይማኖት እየወጡ ወይም ደግሞ እየወጡ ያሉበት ትውልድ በጣም እየበዙ ነው ያለው እና እንዳሉት እውነት ነው፣ ትክክል ነው። መማር ያለበትን በእግዚአብሔር ቃል መማር የግድ ይላል እና በዚሁ ግን እግረ መንገዴ ምንድነው እኛ ዛሬ የተገኘንበት የተገናኘንበትም ዋና ዓላማ ያው ወንድማችን እሱን ለማክበር ያው በነገው ዕለት ስርዓተ ጋብቻ ይፈጽማሉ። ጋብቻ ደግሞ የሚፈጸመው በቤተክርስቲያን ውስጥ ነው። በቤተክርስቲያን ውስጥ ደግሞ የተለያዩ ጋብቻዎች አሉ። ቁርባንና ተክሊል። ተክሊል ነው የሚባለው።
አዎ፣ ሚስጥረ ተክሊል እና ሚስጥረ ቁርባን ወይም ደግሞ ስርዓተ ተክሊል የሚፈጸምላቸው እና በቁርባን ብቻ የሚከናወኑ ስርዓተ ጋብቻ ማለት ነው።
አዎ። እና አሁን እኛ ነገ እኛ ዛሬ የተገኘንበት ፕሮግራም በየትኛው ነው?
በዚህ በሚስጥረ ተክሊል ወይም ደግሞ ስርዓተ ተክሊል በሚፈጸም ጋብቻ ውስጥ ነው ያለነው።
አዎ፣ በጣም ጥሩ። ስለዚህ አሁን እንደዚህ ያለውን ስርዓት ወጣቶች እንዲማሩ እንዲወስዱ ምንድነው ያለዎት መልእክት?
መልእክቴ ቅድም በተወሰነ መልኩ ለመነጋገር እንደጠቆምኩት የመጀመሪያ ስራ የሚሆነው አንድ እንደ አማኝ እግዚአብሔር ምን ይላል፣ የእግዚአብሔር ቃል ምን ይላል ብሎ ራሱን የሚያይበት መንገድ ቅዱሱ መጽሐፍ ለሕይወት መመሪያ እግዚአብሔርን ለመረዳትና እንደ እግዚአብሔር ቃልም ለመኖር የመጀመሪያ ስራ የሚሆነው እግዚአብሔር ምን ይላል፣ እግዚአብሔር ደግሞ በቃሉ አማካኝነት እኛ የምንኖርበትን የኑሮ ዘይቤ ስላስቀመጠልን ቃሉን ለመረዳትና እንደ እግዚአብሔር ቃል ለመኖር ማሰብና መፈለግን ያስፈልጋል ማለት ነው። ከዚያ ሲቀጥል ደግሞ ይህንን ማወቅ፣ ይህንን ማሰብ፣ ይህንን መፈለግ መሻት ከጀመርነ የእግዚአብሔር ቃል ደግሞ ሕይወታችንን የተሳካ ያደርጋል። ሲቀጥል ደግሞ እንደ እግዚአብሔር ቃል እንድንኖር ያደርገናል ማለት ነው። ስለዚህ ኑሯችን የተሳካ እና ጤናማ የሆነ ኑሮ እንደሚሆን አልጠራጠርም ማለት ነው። በዋናነት ግን ያው በቅዱሱ መጽሐፍ ምናልባት ቅድም በጠቀስኩት ምዕራፍ ላይም በዋናነት በእጮኝነት ሰዎች ከኖሩ በተለይ ደግሞ በአይሁዳውያን ሕግ ቅዱሱ መጽሐፍ እንደሚነግረን ማለት ነው። አንድ ሰው አንዲትን ሴት ወይም ደግሞ አንድ ወንድ አንዲትን ሴት ካጨ በኋላ እስከ ሰርግ ጋብቻ ወይም ደግሞ ጋብቻ እስከሚከናወንበት ድረስ አብሮ የመኖር አዝማሚያም እሳቤም የለም። በአይሁዳውያን ትውፊትም በቅዱስ መጽሐፍም ማለት ነው። ስለዚህ ቤት ትቀመጣለች፣ እሱም እንዲሁ ቤቱ ተቀምጦ እስከ ጋብቻው ጊዜ ድረስ በመንፈሳዊውም በባህላዊውም ደረጃ ይሄ ነገር እስከሚከናወን ድረስ የብቻ ነው የሚቀመጡት ማለት ነው።
መልካም። እንግዲህ ብዙ ወጣቶች ብዙ ጊዜ በተክሊል መጋባት በጣም ይመኛሉ፣ ይወዳሉ። በተለይ ፍላጎቱ አለ። ግን ደግሞ በተግባር ለመገኘት በጣም ይቸገራሉ። እና በስርዓተ ተክሊል ለመጋባት ምንድን ነው የሚያስፈልገው መስፈርት?
መልካም። ያው ተደጋጋሚ ማንኛውም ሰው ይጠፋዋል ብዬ አላስብም። ግን ከመምህር ከጠየቀው ዘንድ የመጀመሪያው ክብረ ንጽህናውን ወይም ደግሞ በሴትም ክብረ ንጽህናዋን መጠበቅ ይኖርባቸዋል ማለት ነው። ለዚህ ሽልማት ለመድረስ ቤተክርስቲያንም በዚህ ማዕረግ ቅድስና እንደኖረች የእግዚአብሔር የክርስቶስ አካል የሆነው የእያንዳንዳችን አካል ቅዱስ የተመረጠ ሆኖ ስለቆየ እስከዚህ ቀን ድረስ ሚስጥረ ጋብቻ እስከሚከናወን ወይም ደግሞ ሚስጥረ ተክሊል እስከሚከናወንበት ያለው ጊዜ የተአቅቦ ወይም ደግሞ ራስን የመቀደስ፣ ራስን የማክበር፣ ራስን የመለየት እና ራስን የመቆጠብ ከምንም በተለይም ደግሞ እነዚህ ስርዓታዊ ግንኙነት ከሚባለው ስርዓት ራሳቸውን ታቅበው የቆዩ ሰዎች በሴትም ሆነ በወንድ ማለት ነው። በዚህ ቀን የመጨረሻው ስርዓተ ጋብቻ ሲከናወን ቤተክርስቲያን ደግሞ ሽልማት ታዘጋጃለች ማለት ነው። ይሄ ነው።
ሽልማቱ ደግሞ ያው ይሄ ካባው፣ አክሊሉ።
ካባውና አክሊሉ።
ይሄ ታላቁ ሽልማት ነው።
ታላቁ
ይሄ በምድርም በሰማይ የሚያስከብር ትልቁ ስርዓት ነው። ግን ደግሞ ይህን ስርዓት እየጠበቁ ያሉት በጣም በጣት የሚቆጠሩ ናቸው ማለት እንችላለን። በጣም ትንሽ ናቸው። እንግዲህ ወጣቶች ማድረግ ያለብን ራስን መቆጠብ፣ ነገር ሁሉ አላፊ ነው የሚባለው ነገር ሁሉ ወይም ደግሞ የሚወራው ነገር ሁሉ እንደ ወጣትነት ምናልባት ሊያጓጓ ይችል ይሆናል። ግን ያ ሁሉ ውሸት ነው። እናንተ በዚህ ነገር ላይ በተክሊል ስርዓት ውስጥ መግባት እየፈለጋችሁ በሆነ አጋጣሚ እንቅፋት ውስጥ ብትወድቁ ጸጸቱ የዘላለም ነው የሚሆነው። ምክንያቱም እኔም ብዙ ጊዜ በግል አውቃለሁ፣ ብዙ ሰዎች ወይኔ እንደዚህ ሆኜ ነው እንጂ እኮ እኔ የፈለገው እኮ ማግባት የምፈልገው እንዲህ ነበረ፣ እንዲህ ነበረ፣ ግን በሆነ አጋጣሚ እንዲህ ሆኜ ምናምን ይባላል። ነገር ግን አጋጣሚዎችን በእግዚአብሔር ኃይል ተማምኖ ማለፍ አይደለም የሚያስፈልገው? አዎ። እና እንግዲህ ዛሬ የተገኘነው የተገናኘነው በሰርግ ምክንያት ስለሆነ እንግዲህ ሰርጉ የተባረከ ይሁን ነው። ያው እንዳይረዝምባቸው ለቤተሰቦቻችንም መምህራችንም እጅግ አመሰግናለሁ። መምህር ናሁሰናይ ክብር ይስጥልኝ። ቤተሰቦቻችንም እንግዲህ ያው ከዚህ ውይይትና ከዚህ ጨዋታ የተወሰነ መልእክት ታገኛላችሁ ብለን እናስባለን። ይህን መልእክት ወስዳችሁ የእግዚአብሔርን ቃል በማወቅ ሕጉን ጠብቃችሁ በክብርሽ ኑረሽ በክብርህ ኑረህ በስርዓተ ተክሊል እንድትጋቡ እግዚአብሔር ይርዳችሁ።
አዎ፣ ነገር መጠበቅ ቀድሞ ነው እንጂ ኋላ አይደለም። ከሆነ በኋላ ሳይሆን መጸጸት ያለብን ገና ሳይሆን መጻሕፍት ማንበብ፣ አባቶችን መጠየቅ፣ ምን ማድረግ አለብኝ፣ መሆን ያለበትን ነገር እየጠየቁ ከእግዚአብሔር ሕግ ሳንወጣ እንድንኖር የእኛ ትጋት ያስፈልጋል። በመቀጠል ደግሞ የእግዚአብሔርን እገዛ ያስፈልጋል እና ለእገዛው ደግሞ መጸለይ፣ መትጋት ከእኛ ከሰዎች ዘንድ ይጠበቃል። ለነበረን ጊዜ ሁሉ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክብር ይስጥልኝ። ሰላም ሁኑ ቤተሰቦቻችን።
Like፣ share፣ subscribe በማድረግ ዜማን አበረታቱት።